ለኢድ ቀን 500 ብር ለግመል የሰጠው አረብ ስጦታ ብሎ እስር ቤት ተፈረደበት። በጣም አስገራሚ ነው። በአረብ ሀገር ስደተኛ እህታችን የኛ ቢጤ ሱቅ ተልካ ዕቃ ልትገዛ ቤቱ ጠፍቶባት በሌላ ሰዎች ጋር ተይዛ እባካችሁ እያፈላለጉ ነው። በጣም የተከበረችው ሶስት ሰራተኛዋ ያሏት አረብ ፊሊፒኖች ሰራተኞቿን በልጆቻቸው ፎቶ በጣም አስደሰተቻቸው። ዱባዮች ብዙዎቹ መዳም እያማረሩ ነው፣ በራብም ላይ ናቸው፣ በዝናብ ምክንያት ማለት ነው። በቲክቶክ ላይ ትልቅ ሴትዮ ናት ተብላ ሰዎች እያዘኑላት ሲረዷት የነበረችዋ game ተጫዋች ወንድ መሆኗ ተገለጸ። ዛሬ በጣም ብዙ አዝናኞችን ቪዲዮዎች ይዤላችሁ መጥቻለሁ። የባስ ብሎ ደግሞ የሚገርመውና ውይ የሚያስብለው ነገር ምን እንደው ታውቃላችሁ? በሳዑዲ አረቢያ የሚሰሩ ኢትዮጵያውያን ብዙዎቹ ድግምት እያሰሩ ነው በየጓደኞቻቸውና በየዘመዶቻቸው ላይ ያሉ። ብቻ ፈጣሪ ይጠብቀን። ለማንኛውም እኔ ይህን ቃል ከራሴ ያላመጣሁት ሁሉንም በመረጃ ስለሆነ እስከ መጨረሻው ተከታተሉ።
ኧረ ምድር ጤሰ ገና ነው ምድር ተቃጠለ። ዴማዬ ያለው ሰው በላና መገኔዋ የሌለው አደረ። ዴማዬ ዘላን ቤት አይሰራም ላቁ ሆደ ይሄዳል እንዳሻው። መገናን አንቺን ደስ ካለሽ በጉዳዋን እኔን ይክፋኝ ቢሻው።
ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? አማን ናችሁ ወይ? ሁሉ አማን ነው፣ ሁሉ ሰላም ነው። እስኪ like አድርጉና ወደ ቪዲዮአችን እንገባለን። ቤተሰቦች ከሚያሳዝነው ዘኑ ባልላችሁም ትምህርት ሰጪዎች ናቸው ብዬ ነው ያመጣኋችሁ። ትምህርት መውሰዳችሁን ግን እንዳትተውት ይጠቅመናልና ማለት ነው። የመጀመሪያ ቪዲዮዎችን አይተን እንመለስ።
يا مدامات، كيفكم؟ ماشي الحال؟ هيدي البنت ضيقت بيت، راحت لتشتري الخضرة، ما عرفت ترجع على البيت. في حدا او في مدام تعرف على هيدي البنت؟ لقيناها على الطريق بأين رمانة بوجه مين هيدي الخضرة؟
ريمون.
ريمون، بالوجه قدرة الريمون. إذا حدا بيعرفها لهيدي البنت عملوا معروف. نانا بنان بسألوا أرض الشوكة اشترت. أتمنى تتواصلوا معنا please.
ሉብናን ነው እንግዲህ ያለችው። ሉብናኖች ባካችሁ ተባበሯት። እኔ እንጃ ግን ብትገኝም ያው የቲክቶካቸው እንትን አለ፣ በዚህ ገብታችሁ መልስ መስጠት ትችላላችሁ ማለት ነው። የቲክቶክ ስማቸው አለ። ሌሎቻችሁ ሳኡዲና ዱባዮች እንኳን ብዙም ይሄ ነገር ያጋጥማችሁ ብዬ አላስብም። ግን እዛ ሉብናን ምናምን ያሉት እነሱ በጣም ያሳዝኑኛል። ለየት ያለ ነው። እዛ ሀገር ባትሄዱ ይመረጣል ብዬ አስባለሁ። ለምን አረም ሲያርሙ ውሃ ሲቀዱ ያኔ ከኢትዮጵያ ስራ ያልተናነሰ ነው የሚሰሩት። እንደ አረብ ሀገር ስደተኛነት አይደለም። ብዙዎቹ ውሻ ያረባሉ፣ ብዙዎቹ ድመት፣ ብቻ ከባድ ነው። ቀጣይ እስኪ ቀጣይ ደግሞ ያው ፈታ በሉና ተመለሱ። በአንድ ሀዘን አንድ ፈታ። እህታችን ናት። ይችም ዘና ማለት ፈልጋ ነው፣ እናያት።
አንቺንም filter አሳመረሽ እናቴ። መገንዘብ ይረዳል የፈጣሪውን ታምር፣ ወቅቱን ከነ ተግባር እንደው ይቀያይራል። ያደረገው አላህ ሞት ለማንም አይቀር፣ ማምለጫ አይገኝም ብትሄድ የትም ሀገር፣ ለትንሽ ትልቁ ወንድ ሴትም አይቀር፣ ለሀብታም የመጣ በዳ አይቀየር። የድሃ ቦርሳ ወላ አስቸጋሪ እኮ ነው። እኔ ምንም ሰርቆ መጠጣት የማይቻል። እኔ ዘና ፈታ ብዬ ለትንሽ ጊዜ ዘና ፈታ ብዬ ልመጣ ነው እናቴ። ወላሂ አለም 9 ነው 10 ሞልቶ አቅም እዚህ ጋር ትንሽ ሜዳ አለች። እዛ ሂጅ ዘና ፈታ እየመጣለሁ። እስከዛ እነዚህ ዘና ይበሉ፣ እረፉ እናንተም። Bye ጀዋሌ ለካ እዚህ ጋር ካሜራም አለ እናቴ።
የመዳም ቅመሞች እኮ እንለያለን፣ እውነት እንለያለን። ግን በጣም ነው ያሳቀችኝ እውነት። ዩኒፎርሟን እና መክኖሳዋን በአንድ ላይ እንዳይነፋፈቁባት በአንድ ላይ ያስቀምጣቸዋለን። አዎ መዝናናት አለባችሁ። ከቻላችሁ ውሾቻችሁ ጥሩ ከሆኑ ግዴታ ሱቅ መሄድ አለባችሁም። ግዴታ ደግሞ አሪፍ ቦታ ምናምን በቃ ባላችሁ እንትን ወጪ ራሱ ሳታወጡ ወጣ ብላችሁ አየር ቀይራችሁ መመለስ። ግን ስትመለሱ እንደ መጀመሪያ እንዳሳየኋችሁታችን ቤቱ እንዳይጠፋባችሁ ጥንቃቄ አድርጉ ውዶችዬ ማለት ነው። ቀጣይ እንግዲህ በጣም እንትን አስቸጋሪ ነው። የኢድ ጊዜ እኔ መጀመሪያ ሳየው ማለት ነው አውቄያለሁኝ ይህ ነገር እንደሚፈጠር ማለት ነው። ምክንያቱም እዚች ሀገር ላይ ማለት ነው በብራቸውም ሆነ በምንም መቀለድ የለም። Prank ራሱ ሲያደርጉ ታስታውሱ ከሆነ የሆነ ሱዳኒ prank አድርገውት አልሆነ ችግር ላይ የሚወድቅ ሲሆን እስር ቤት ነው የገቡት ማለት ነው ዩቱበሮቹ። እና ይህ ሰውዬ ደግሞ 500 ሪያል ሀዲያ ለኢድ ብሎ ስንት የተቸገረ ባለበት ሰው ሀገር፣ ስንት የተራበ እስር ቤት የሚሰቃይ ባለበት ሀገር 500 ብሯን እውነቴን ነው የምላችሁ። እኔ በራሱ ገንዘብ ነው ምን አገባኝ፣ ግን አናደደኝ የሆነ በቃ እንደዛ ማድረጉ ማለት ነው። የራሱ ነው ላኪን የሆነ በቃ በምናየው ነገር ሁሉ ብዙ ሰው በምን ሁኔታ ላይ እንዳለ እና እሱ ደግሞ ያኒ ምን ኸይር መስራት እንትን ቢል ለሷ ሀታ ለእርሷ ራሱ እኮ ምግብ ገዝቶላት ለግመሏ ቢያበላት ይቻል ነበር። ግን አቅል ስጠኝ ነው ዋናው ነገር። 500 ሪያሉን አበላት ማለት ነው። ከዛ ደግሞ ቀልድ የለም የት ሀገር ላይ ተብለህ ተመልቀድ ለስር ተዳርጓል። እና ምን ልላችሁ ነው ይሄንን ይዤ የመጣሁት ለምንድን ነው መሰላችሁ? እዚህ ሀገር ላይ ስትኖሩ የተፈቀደው ለህጋዊ ራሱ 5000 ሪያል ነው ከባንክ ራሱ ወደ ባንክ ማስተላለፍ። ግን እኔ የማየው ቲክቶክ ላይ ቀጧችሁን ለብሳችሁ ምናምን ምናምን ከ30,000 ሪያል ከ25,000 ሪያል በላይ ታቅፋችሁ ቪዲዮ እየቆጠራችሁ የምትሰሩት ሰላማት ሰላማት፣ እውነት ይሄን ቪዲዮ አድርሱላችሁ። ባለሽበት ባንቺ በ location ሽ በኢሞሽ በአፏን በኢሞሽ አልኩ። አወለን በቁጥርሽ ነው ቲክቶክ የከፈችው በእነሱ ቁጥር ነው። ثانيا location በቲክቶክሽ location አለሽበት የእውነት 30 ሰከንድ አይወስድባቸውም እና መቁጠራችሁን አቁሙ ማለት ነው። ብራችሁንም ራሳችሁንም እንዳታጡት ማለት ነው። እና አስቸጋሪ ነው። ራሳችሁን ለአደጋ አታጋልጡ። ለምንድን ነው ቢቀርባችሁስ? እኔ ሰው አየው አላየው የሚጠቅማችሁ እናንተን ነው አይደል? እንዴ ቲክቶክ ላይ የምትቆጥሩት ብሩን ልክ አሳውቁት፣ የምትቆጥሩትን ብር ማለት ነው። አደጋው የከፋ ነው። አይመጡብኝም ብላችሁ ከሆነ ላስታውሳችሁ ማለት ነው። የዛሬ 3 አመት ነው 4 አመት አካባቢ ፖሊስ የተሳደበ ሀበሻዊ ነበር። በጣም ገጠራማ ቦታ ነው እና እኔ እዚህ ቦታ ነኝ፣ እስኪ ወንድ ከሆንክ መተህ ያዘኝ ብሎ ነበር። ግን እዛው በ30 ደቂቃ ውስጥ መተው የያዙት ማለት ነው። طيب እና እንትብሁ ለራሳችሁ ጥንቃቄ አድርጉ ማለት ነው። ቀጣይ እናታችን ትልቅ ሴትዮ ናት። እንዴት ብላ ነው ቲክቶክ ላይ የምትሰራው ምናምን ስንል ነበር። ግን የሚገርመው ብዙ ጊዜ ሴት ሆና ከቆየች በኋላ ወንድ ናት። በጣም ነገር
يرضى عليك ممكن نلعب جولة يا أخي؟ لا تؤاخذ.
انت منين يا حاج؟
ما عم بسمعك، ممكن تعلي صوتك؟ أنا سمعي خفيف.
انت منين يا حاجة؟ انت منين؟
أبو زين ما بعرفه.
يا نهار أسود، أنا عملت إيه في حياتي أسود يا رب. استني اما بلبس لك السماعة. استني يا حاج، استني استني يا حاج. بقول لك انت منين؟ منين يا حاجة؟ منين؟
إيه عبد الزين، إيه بعرفه عبد الزين، كان صديقي بالكتاب.
ده اللي جه دعمك ده صاحبي جاي يفرحك.
والله امانه.
سمعتي كل حاجة دلوقتي؟ يا سامعه سامعه لبلب.
علي صوتك شوية.
ما عدتيش تسمعين دلوقتي؟
هو أنا عندي مشكلة بالسمع، انه كلمة بتاخذ وكلمه بتجيب.
انت عارفه ان كريم ده أكبر داعم على ال application؟
لئيم من لئيم، عيب شو هالحكي ها؟
اوعى يا حاجة تكوني بتشتغلين يا حاجة وتطلعيش حاجة في الآخر.
هتشوف هيحصل بك إيه، خلي بالك.
طب تاني حكم.
أيوه.
حكم الأرملة.
أنا هسلخك وشوشيك دلوقتي. يا خرابي، أنا اللي جبته لنفسي، يا لهوتي، أنا اللي جبته لنفسي أنا. يا خرابي يا خرابي يا خرابي، يا لهويتي يا لهويتي، آه يا خرابي، آه يا لهويتي.
حي هتعملي إيه يا مجنون؟ أنا بقول لك وريني الإجراء.
No, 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 no.
شايف الشعر ده؟ اهو ده الشعر ده.
በጣም ያሳዝናል። ብዙ ጊዜ እኔ ራሱ ሴት በዚህ እድሜያቸው አሳዘኑ ምናምን ብዙ ቀን ብዬ ነበር።
ግን ይገርማል። እሺ ሌላው ደግሞ ስላልተመቸኝ የኢድ ይዤው እመጣለሁ ብዬ ነበር። እስኪ ዛሬ ያላያችሁት ካላችሁ ሶስት ሰራተኞች ያሏት መዳም የኢድ ስጦታ ምን ብታደርግ ጥሩ ነው? የልጆቿ ፎቶ፣ የሰራተኞቹ ልጆች ፎቶ ከሀዲያው ላይ አንስታ በጣም ደስ ያለኝ ተጋበዙልኝ፣ ደስታቸውን ማለት ነው። በጣም ነው ደስ የሚሉት። እንደምታያቸው እየገቡ ነው እና ሶስት ስጦታ አለ ለሶስቱም ማለት ነው። የመጀመሪያው አነሳች፣ አላያቸው፣ አዙረዋለች። ሽፍቱ ስታየው እንዴት እንዳለቀሰች ያ አምሪ። ይቺ የጓደኛዋን አንስታ ተሳስታ፣ ይቺ ራሱን ሰደመች። ያ አምሪ። ይችኛዋ ስልኳ ጋር ናት፣ አላየችም። የእውነት በጣም ደስ ያለኝ ስጦታ ያስደሰተኝ ቢኖር የነዚህ ነው ማለት ነው። ልጆቻቸውን ሲያዩ በኢዱ ቀን የአገራቸው ቢርቅም መልካም መዳሞች ይህን ያህል ያስባሉ። መልካም መዳሞችን አላህ እድሜያቸውን ያርዝምልን፣ እነሱም ደግሞ ከልጆቻቸው ጋር ያገናኛቸው። በጣም ነው ደስ ያለኝ። ሌላው እንግዲህ የመጨረሻ ቪዲዮዬ ነው። ወንድማችን እኔን ያየ ይቀጣ ይላል። ሰው ቤት ሂዳችሁ የምትበሉና የምትጠጡ ሲህር አድራጊዎቹ በጣም በዝተዋል ብሎ እስከ አድራጊዎቹ በፎቶ ይዞ መጥቷል። አኪድ ታውቁታላችሁ እሱንም። ስለዚህ እስኪ እኔም ልጋብዛችሁ እሱን። እኔ ከራሴ ያመጣሁት ነገር የለም። እንስማው።
ለአመት በዓሉ እረፍት የምትወጡ ሰዎች ማንኛውም ቤት እየገባችሁ ምግብ እንዳትመገቡ ራሳችሁን ጠብቁ። ድግምተኛው በዝቷል። እኔን ያየ
እኔን ያየ ይቀጣ።
የውጭ ሀገር ዜጋ እንዳይመስላችሁ የራሳችን እንኳን በምግብ በፎቶ ሁላ ያደርጋሉ። አደገኛ ድግምተኛ አንድ ልንገራችሁ፣ ከሁለት ትባላለች። ቱሊያው ሊያ ናት። ተጊምባ 15 ኪሎ ሜትር ነው። የዛ አካባቢ ሴት ናት። ኃይለኛ ነኝ፣ ማንንም አምርም። እጇም ምላሷም ረዥም ነው። ባሏ የአርጡማ ኦሮሞ ነው። እዛ ሀገርን ስራ የለም እንጂ በጀርባው ውሃ እንዲቀድ ያቀድር አድርገዋለች። ጥቁር ባሪያ ብለው አብሯት የሚኖረውን ሰው ሁላ አጃጅላለች። ይችን ሴት ደግሞ የሚያውቅ ከንዜ ሐሰን ሙህዬ ትባላለች። የምንኖረው ጅዳ ነው። የምታውቋት ሰው ካላችሁ በውስጥ አናግሩ፣ የት አካባቢ እንደምትኖር። የሰውን ገንዘብ ዘርፋ ዘርፈዊ ነው ትላለች። ደፍራ ደፍረዊ ነው ትላለች። በትዳሯ ላይ ትዳር ትይዛለች። በገንዘቧና በሴትነቷ እየተጠቀመች ሰውን እያስያዘች እንደዚህ አደረጉ ሊደበድቡኝ ነው እያለች
በጣም ከባድ ነው። እኔ በጣም ነው የደነገጥኩት ስሰማ፣ እናንተም እንደደነገጣችሁ ተስፋ አደርጋለሁ። አልሙሂም ያም ሆነ ይህም ይችም ሆነ ያ ዋናው ነገር ጥንቃቄ ማድረግ ነው። የሚጠብቀን ያው የፈጠረን ፈጣሪያችን ነው። ስለዚህ እወዳችኋለሁ። የዛሬው ቪዲዮ ይህን ይመስል ነበረ። ኢንሻአላህ ደጋግሜ እመለሳለሁ። እወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like እንግዲህ እንዳትረሱ። አሰላሙ ሀባይብ ቀልቢ።